የተወደዳችሁ የተከበራችሁ አባቶች፣ አይንተ እግዚአብሔር ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህትና ወንድሞቼ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን የዓለም ሁሉ ቤዛ የዓለም ሁሉ መድህን የጌቶች ጌታ የነገስታት ንጉሥ የፍጥረታት ፈጣሪ የታረደው በግ የካህናት አለቃ ኢየሱስ ክርስቶስ ከቅዱስ አባቱ ከአብ ከሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም በእኛ በልጆቹ አንደበት ከምድር እስከ ሰማይ የተመሰገነ ይሁን። ምስጋናችንን ይቀበልልን፣ አምልኳችንን ይቀበልልን። የምንማርበት ጸጋን የሚያስተምረንን ወደ እውነት የሚመራንን የመንፈስ ቅዱስን ምሪት ዓይነ ልቦናችንን የሚያበራ እዝነ ልቦናችንን የሚከፍት ለሊዲያ የተገለጠው የረዳት አምላክ ከሁላችንም ጋር እንዲሆን ቅዱስ ፍቃዱ ይሁንልን። አሜን። የእግዚአብሔርን ስም የሚጠራ ሁሉ ይድናል ብለን የዛሬ ሳምንት ትምህርት ጀምረን ነበር። ያው ጊዜ ገድቦን በተወሰኑ ጊዜያት ርቀት እንድናቆም ተገደን ነበር። እንደ እግዚአብሔር ፍቃድ አሁንም ቀጥለን ዛሬ ይህንኑ ትምህርት በዚህ ዙሪያ ላይ የሚነሱ ጥያቄዎችን እናነሳለን። ከዚህ በፊት እንዳየነው የዚህ ትምህርት ክፍል ከሐዋርያት ሥራ ምዕራፍ 2 ቁጥር 22 እና ከትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ መነሻ አድርገን ተመልክተነዋል። በዚህ መነሻነት የምናየው ወይም የተረዳነው ነገር ምንድን ነው? የጌታን ስም የሚጠራ ሁሉ ይድናል ይላል የሐዋርያት ሥራ ምዕራፍ 2። ትንቢተ ኢዩኤል ላይ ደግሞ ያለውን እንዲያው እኔ ከምላችሁ እናንተም እየተከተላችሁኝ ባነበው እጅግ በጣም ጥሩ ነው። የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። የጌታን ስም የሚጠራ ይድናል፣ የእግዚአብሔርን ስም የሚጠራ ይድናል ይላል። ጌታ ኢየሱስ ክርስቶስ እግዚአብሔር እግዚአብሔር። ስለዚህ እዚህ ለጌታ ጌታ የሚለው አንቀጽ ገብቶ ከሆነ እዛ ላይ ደግሞ እግዚአብሔር ተብሎ እናገኛለን። እዚህ ላይ ግልጽ እንዲሆንልን ጥቂት መብራራት ያለበት ጉዳይ አለ። እግዚአብሔር አንድም ሶስትም ነው። እግዚአብሔር አንድም ሶስትም ነው። የእግዚአብሔር አንድነት ሶስትነት በቅዱሳት መጻሕፍት ውስጥ ለሰዎች በቀስታ በሂደት እየተገለጠ የመጣ ታላቅ እውነት ነው። ምክንያቱም የሰው ልጅ በአዳማዊ ውድቀት ሲወድቅ ካጣቸው ነገሮች ዋናው እውቀት ነው። የትኛው እውቀት ስንል መንፈሳዊ እውቀት ነው። ጠፍቶታል፣ ጎድሎበታል። አንድ ሰው በአካላዊ ነገር ብንመለከት አካላዊ አእምሯቸው የተጎዱ ሰዎች አንዳንድ ጊዜ ያውቁት የነበረውን ነገር ይረሱታል አይደል? ማስታወስ ያቅታቸዋል። የዚህ አይነት ህመም የሚቸገሩ ሰዎች አሉ። መንፈሳዊ ውድቀት ከዚህ የከፋ የእውቀት ማጣት ነው ያስከተለው የሰው ልጅ ላይ። ስለዚህ ነው በዚህ በኤፌሶን መልእክት ምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረው ትምህርት ጋር የሚሄድ አንድ ቃል እናነባለን። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። በጌታም ሆኜ እመክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳንነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ ይለናል። ይህን ርቀት የራቁት ጥቂት ከሚባሉት ከዘመነ ብሉይ ቅዱሳን በስተቀር አብዛኛው ሁሉም በሚባል ደረጃ ነው። ጥቂት የእግዚአብሔር መለኮታዊ ነገር ያወቁ የተረዱ የምንላቸው እጅግ በጣም ጥቂት ቅዱሳን አባቶች ናቸው። እነሱም ከእግዚአብሔር ጋር በመቅረባቸው በረድኤት መንፈስ ተገልጦላቸው እግዚአብሔር ረድቷቸው በመንፈሱ ገልጦላቸው። ከዛ ውጭ አብዛኛው ልክ አሁን ቅዱስ ጳውሎስ እንዳለ ወይም ሁሉም የዓለም ክፍል ባለማወቅ ጠንቅ፣ በልቦና ደንዳንነት ምክንያት እግዚአብሔርን ባለማወቅ በጨለማ እውቀት በማጣት ጨለማ ውስጥ የሚኖር ዓለም ነው የነበረው። ያሳዝናል በጣም። ስለ እግዚአብሔር ሊታወቅ የሚገባውን ሰው ደግሞ የሚያውቅበት መንገድ በግልጽ ተቀምጦልናል። በቆሮንቶስ መልእክት ምዕራፍ 2 ላይ እንዲህ የሚል ቃል እናገኛለን። አንደኛው ቆሮንቶስ ምዕራፍ 2 መንፈስ የእግዚአብሔርን ምዕራፍ 2 ቁጥር 10 መንፈስ የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ምን ያደርጋል? ይመረምራል፣ ያውቃል። ይሄ እግዚአብሔር መንፈስ ስለ እግዚአብሔር የሚታወቀውን ነገር ለእኛ ደግሞ እርሱ መንፈስ ምን አደረገልን? ገለጠው። ቅዱሳን አባቶቻችን ሊቃውንት አባቶቻችን የምንላቸው ይሄ መገለጥ የተገለጠላቸው ናቸው። አሁን ሊቁ ቅዱስ ያሬድ እንላለን አይደል? ምን እያለ ነው? ሊቅ ነው። እንደገና ደግሞ ምንድን ነው እያለ ነው? ቅዱስ ነው። ሊቁ ቅዱስ ቄርሎስ እንላለን። ቄርሎስ ሊቅም ነው፣ እንደገና ደግሞ ምንድን ነው? ቅዱስም ነው። እነኚህ መገለጦች ያሏቸው ናቸው። ቅዱስ ጳውሎስ እንደ እነኚህ አይነት አባቶችን ምን ብሎ ይገልጣቸዋል? ወይም ደግሞ ምን ጸጋ እንደነበራቸው ሲያብራራ አንደኛ ቆሮንቶስ ምዕራፍ 12 እና ምዕራፍ 14 ላይ የመንፈስ ቅዱስ ጸጋዎችን ሲያብራራ መንፈስ ቅዱስ ብዙ ጸጋዎች እንደሚሰጥ ይገልጥና እውቀትን ይላል። ስለምን ማወቅ? ስለ ሳይንስና ምርምር ማወቅ ሊመስለን ይችላል። እሱ የሚገርማችሁ ነገር በተፈጥሯዊ የማወቅ አቅም የምናውቀው ነው። በተፈጥሯዊ የማወቅ አቅም መርምረን ተመራምረን የምንደርስበት ነው። እስካልሰነፍን ሁላችንም እንደርስበታለን። በዛ የእውቀት ዘርፍ ግን ብዙ እውቀት አለ፣ የሚታወቅ የማይታወቅ፣ እያንዳንዱ ሰው እንደ ዝንባሌው እና እንደ ተፈጥሯዊው ሂደቱ ብዙ ነገር በዛ ጉዳይ ላይ ስለሚነሳ እዛ ዝርዝር ውስጥ አልገባም። የሚያውቀው እውቀት ይኖራል። ወደዚህኛው ግን ስንመጣ ይሄ እጅግ በጣም ይለያል። እግዚአብሔር ራሱን ካላሳወቀ ሰው እግዚአብሔርን ሊያውቀው አይችልም። አሁን ይህን አስመልክቶ ቀጣዩን ነገር በደንብ አድርገን እንመልከት። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። በላብራቶሪ አያውቅ፣ በምርምር አያውቅ፣ በ logic አይታወቅም። በእግዚአብሔር ስለ እግዚአብሔር አንድ አሁን በዚህ በነገረ መለኮት ትምህርት ታስታውሱ ከሆነ መምህር ግርማ ባቱን ጋብዘን እዚህ መጥተው አስተምረዋል አይደለ? እሳቸው አንድ በጣም ደጋግመው ያነሱት ነገር ነበር ስለ systematic theology። አሁን systematic theology የሚባል አንድ በቴዎሎጂ ውስጥ የሚነሳ አንድ ዘርፍ አለና systematic theology አሁን በ systematic approach ስለ እግዚአብሔር ለመመርመር መሞከር፣ ለማወቅ መሞከር ይታወቃል ወይ? ይታወቃል? በፍጹም አይታወቅም፣ አይታወቅም።
የትኛው ላብራቶሪ፣ የትኛው የምርምር ንድፈ ሐሳብ፣ የትኛው ስሌት እግዚአብሔርን ሊመረምር ያስችላል? እንዴ እንኳን እግዚአብሔርን ቀርቶ አንዳንድ ህመሞች እኮ በየትኛውም ላብራቶሪ አይታወቁም። እንደዛ አይደለም? አንዳንድ ህመሞች በቃ የማይታወቁ አሉ። ቴክኖሎጂ ምርምሩ የማይደርስባቸው አሉ። እግዚአብሔርን ማን ሊያውቀው ይችላል? ስለዚህ እግዚአብሔርን በዛ መንገድ አይደለም የምናውቀው። እግዚአብሔርን በ logic ሊረዳው የሚፈልግ ሰው ካለ እጅግ በጣም ይሳሳታል። እግዚአብሔርን ለማወቅ ማመን ነው። በየዋህነት የሚያውቀው ነገር እንደሌለ አውቆ ወደ እግዚአብሔር መቅረብ ነው። ስለ እግዚአብሔር ሰውን ሊያሳውቅ የሚችለው። አንድ የአባቶቻችን ምስጢር አለ። ሙሴ የግብፃውያንን ጥበብ እየተማረ እንዳደገ በዚህ የሐዋርያት ሥራ ምዕራፍ 7 ላይ ቅዱስ እስጢፋኖስ ገልጦልናል። እና እግዚአብሔር ሙሴን ምን አለው ሲቀርብ ሳምንት ስናነበው ታስታውሳላችሁ። ምንድን ነው ያለው? ጫማህን ከእግርህ አውልቅ። እግሩ ላይ የተጫማውን ጫማ እንዲያወልቅ ነው፣ አውልቆታል። ግን በዋናነት ሰው አይደለም። በልብህ ጫማ ውስጥ ያሰርከውን የግብፃውያን ጥበብ የሆነውን የዮቶር ጥበብ የሆነውን ምን አድርግ ነው? አውልቅ። እሱን ስታወልቅ ታውቃለህ። እና ከዚህ እውቀት በላይ ነው። እግዚአብሔር ከኔ እውቀት ይልቅ የበረታ የተደነቀ እውቀት አለው ብሎ አንድ ሰው በየዋህነት ራሱን ለእግዚአብሔር ማቅረብ ሲጀምር እግዚአብሔር ራሱን ይገልጥለታል። እግዚአብሔር ይህን መገለጥ ለሁላችንም ይስጠን። የእሱን ድምፅ ካልሰማን ማውለቅ ስለሚያቅተን እግዚአብሔር ድምፁን አሰምቶ ከልቦናችን እግር ላይ የተጫማነውን ጫማ ያውልቅልን። ሰው በዚህ box ውስጥ ሲገባ ብዙ ነገሮችን ላለማወቅ እርም ይላል በራሱ ምክንያት፣ የሆነ አንድ አውቃለሁ ብሎ በሚቀመጥበት እና እግዚአብሔርን በምንም በዛ እንዳናየው። አገልግሎት ላይ እንኳን የሚገርማችሁ የምንቸገረው በዚህ ነው። ሰዎች ወደ አገልግሎት ሲመጡ በየራሳቸው ልምድ መጥተው እንዲገለገል ይፈልጋሉ። አሁን ለምሳሌ ወታደር ቤት የነበረ ሰው በወታደራዊ ዲሲፕሊን ሰበካ ጉባኤ ሲመረጥ በዛ ሊመራ ሊፈልግ ይችላል። አንድ ልማት ኮሚቴ ውስጥ ሲገባ ወይም ሰንበት ትምህርት ቤት ሲያስተዳድር ጉባኤ ስናስተባበር አስተባባሪነቱ ሲመጡ ልክ እንደየልምዳቸው ልክ በወታደራዊ ዲሲፕሊን ቤተክርስቲያን እንድትመራለት የሚፈልግ ሰው አለ። አንዳንዱ ደግሞ የሂሳብ ባለሙያ ይሆናል፣ በሂሳብ ማለት ሐኪም ይሆናል፣ በሕክምና ባለሙያ፣ ነጋዴ ይሆናል፣ እንደ ንግድ ስለ ማትረፍ ብቻ ቤተክርስቲያን ታስባለች ማለት ነው። ይሆናል ወይ? በፍጹም አይሆንም። በፍጹም አይሆንም። መጠንቀቅ አለ። ማገዝ መቻልና ዋና ሀሳብ ማድረግ የተለያዩ ነገሮች። አሁን ስለ እግዚአብሔርም ለማወቅ እኛ ባወቅነው የእውቀት ጥልቀት፣ እኛ በተሰራነው የትምህርት ስሪት ልናውቀው በፍጹም አንችልም እግዚአብሔር። ስለዚህ ታዲያ እንዴት ነው የምናውቀው? ቁጥር 12 ላይ እንደዚህ ይላል። ምዕራፍ 2 ቁጥር 12፣ እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። አሁን አእምሯቸው ጨለመ፣ ደነዘዙ፣ ከእውቀት ውጭ ሆኑ፣ እግዚአብሔርን አላወቁትም ነው አይደለም ያለን ቅድም። ከእነሱ ተለይተን እኛ የሚል ቃል እዚህ ጋር ያመን እኛ ግን የእግዚአብሔርን መንፈስ የተቀበልን እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን የእግዚአብሔር መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። እግዚአብሔር የስሙን ኃይልና ጉልበት የቃሉን እውነት ልዩ ሶስትነቱን ይግለጥልን።
አሁን እዚህ ጋር ስለ እግዚአብሔር ስም ስናነሳ ስለ እግዚአብሔር ሶስትነት ማንሳት ስላለብን ነው በደንብ ግልጥ እንዲሆንልን የተፈለገው። እግዚአብሔር እንዴት እየገለጠ መጣ አንድነት ሶስትነቱን በትንሹ እንዲረዳን ከመጽሐፍ ቅዱስ የተወሰኑ ጥቅሶች እንመልከት። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያው እግዚአብሔር መንፈስ ቅዱስ የሚያሳስቱ ግራ የሚያጋቡ መናፍስትን የሐሳብ ምሽጎችን በሙሉ ከኛ አስወግዶ የእርሱን እውቀት እንድናውቅ የቃሉን ደጅ ለሁላችንም ይክፈትልን። በፍጹም የዋህነት መንፈስ፣ በቅንነት መንፈስ፣ በማመን መንፈስ፣ እግዚአብሔር ነው የሚያውቀውን ያላውቅም በሚል መንፈስ ልንማር ልባችንን መንፈስ ቅዱስ ያዘጋጅልን። እግዚአብሔር አለ ይለናል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይህን ቃል ልብ አድርጋችሁ ተመልከቱ። ማን አለ? አለ ነጠላ ነው፣ ብዙ ነው። ነጠላ ቁጥር ነው። መልካችን ምሳሌያችን የሚለውስ ብዙ ቁጥር። ሙሴ ነው ይህን እየተረከ ያለው። እግዚአብሔር እንዲህ አለ። እግዚአብሔር ያለው ምንድን ነው? ለሙሴ የተሰማው ቃል፣ እግዚአብሔር ለሙሴ ያሰማው ቃል በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር በመፍጠር ምንም ረዳት አያስፈልገውም። አሁን አንዳንድ ሰዎች መላእክት ረዱት የሚሉ አሉ። እነሱ ራሱ ተፈጠሩ እንጂ በምን አቅም ይረዱታል? ፈጣሪነት የእግዚአብሔር ብቻ። እንዲያውም ቁርአን የሚባለው መጽሐፍ ላይ ፈጠርናችሁ፣ ቀረጽናችሁ፣ ሰራናችሁ የሚል ብዙ ቁጥር አለ። አሁን ይሄ አንዳንድ ክርስቲያን የሆኑ ሙስሊሞች ክርስቲያን ለመሆናቸው መነሻ ምክንያታቸው ይሄን ሊያብራራ የሚችል ነገር ስለማይኖር ወይም ደግሞ በትክክለኛውን መልስ መስጠት ስላልቻሉ፣ ሁላችሁም እንደምታውቁት መጽሐፍ ቅዱስ በመጻፍና ቁርአን በመጻፉ መካከል በትንሹ የ600 ዓመት ልዩነት አለ። መጽሐፍ ቅዱስ የመጨረሻ የመጽሐፍ ቅዱስ ክፍል የመጀመሪያው አይደለም። መጽሐፍ ቅዱስ ሙሉ መጽሐፍ ቅዱስ 1500 በሚሆኑ ጊዜያት ነው የተጻፈው። ለምሳሌ ሙሴ 1500 ላይ ጻፈ፣ ኢያሱ 1400 ላይ ጻፈ። ከዛ መጽሐፈ መሳፍንት እነ መጽሐፈ ሳሙኤል እነ መዝሙረ ዳዊት 1000 ዓመት ከክርስቶስ ልደት በፊት ላይ ተጻፉ። እነ ኢሳይያስ 800 ዓመት ላይ እንደዚህ እያለ እነ ሚልኪያስ 400 ዓመት እያለ ከዚህ አዲስ ኪዳን መጻሕፍት ከ45 ዓመተ ምህረት እስከ 98 ዓመተ ምህረት ተጽፏል። የመጀመሪያው የመጽሐፍ ቅዱስ ክፍል የገላትያ መልእክት ነው። የመጨረሻው ራእየ ዮሐንስ በአዲስ ኪዳን ማለት ነው። ስለዚህ መጀመሪያው ክፍለ ዘመን ላይ መጽሐፍ ቅዱስ ተጽፎ አልቋል። የእስልምና ሃይማኖት መሪ መሐመድ ሲወለድ 570 ላይ መጽሐፍ ቅዱስ ከተጻፈ 400 ዓመት አልቋል። 480 ዓመት አካባቢ ተቆጥሯል ማለት ነው። ትክክል ያልሆነ ንጽጽር የሚያነጻጽሩ ሰዎች ስላሉ ነው ይሄን የማነሳው። አሁን ወደ መጽሐፍ ቅዱሳችን እንመለስ። መጽሐፍ ቅዱስ አለና እንፍጠር የሚለውን ቃል ሲጠቀም እንዲሁ ዝም ብሎ የጸሐፊ ጽሑፍ አይደለም የገባበት። አለ የሚለው የእግዚአብሔርን አንድነት፣ በመልካችን እንደ ምሳሌያችን እንፍጠር የሚለው ሶስት ጊዜ የተጠቀሰው ብዙ ቁጥር ደግሞ እግዚአብሔር ከአንድ በላይ አካል እንዳለው የሚገልጥ። አሁን እንደነገርነው ቅድም እንዳነሳ ነው የሰው ልጅ አእምሮ የሚያድግ አእምሮ ነው። ይሄን እንዳንረሳ። የሰው ልጅ አንጎል የሚያድግ አንጎል ነው። ይሄን እንዳንረሳ። እንደ መላእክት በፍጹም እውቀት ውስጥ አይደለንም ያለ ነው። እንደ እንስሳ በማያድግ ደመነፍሳዊ እውቀትም ውስጥ አይደለንም ያለ ነው። እያደገ የሚመጣ ይሄን ለማወቅ ያልደረሰውን የሰው ልጅ እግዚአብሔር በሂደት ነው እያደረሰው ይመጣ። ይሄን ለማወቅ ያበቃው በኋላ ደግሞ በክርስቶስ ቤዛነት ፍጹም መለኮታዊ ምስጢር ተገልጧል። ይሄ ከሆነ በኋላ ኦሪት ዘፍጥረት ምዕራፍ 3 ላይ አንድ ከዚህ ደግሞ ሰፋ ያለ መግለጫ ታያላችሁ። ምዕራፍ 3 ቁጥር 22 እግዚአብሔር አምላክም አለ፣ እነሆ አዳም መልካሙንና ክፉን ለማወቅ ከእኛ፣
እንደ አንዱ ሆነ።
ይቅርታ አትቸኩሉ፣ ይደርሳል፣ የምትመልሱልኝ ጊዜ አለ። ከእኛ፣ ልብ አድርገን ይህንን እንመልከተው። ከእኛ፣ አሁን እኛ እያለ እየጠቀሰ ያለ አካል አለ አይደለ? ከእኛ እንደ አንዱ ሆነ። አሁንም እዚህ ጋር ብዙ ቁጥር ነው አይደለም? ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል። አንዱ አካል ከእኛ ብሎ ከሁለተኛው አካል ጋር ወይም ደግሞ ከሌሎች ብዙ አካል ጋር ሊሆን ይችላል። ግን ሁለት ይሁን ሶስት አላወቅነውም ወይም ግልጥ አልሆነም አይደለም? እዚህ ጋር ከእኛ እንደ አንዱ ሆነ። ማን ነው ያለው? እግዚአብሔር። ምን ማለት ነው? እዚህ ጋር እግዚአብሔር እዚህ ጋር ምንድን የትኛውን ሐሳብ ሲመልስ ነው ይሄን ያለው? ላንብብላችሁ። ከእኛ እንደ አንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞ ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ይላል። እቺ ምክር የማን ምክር ነበረች? የሰይጣን ናት አይደለም? ሰይጣን ምንድን ነው ያለው? ቆርጠህ ብትበላ ወይም ቆርጣችሁ ብትበሉ ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር ሁሉን አዋቂ እንደምትሆኑ ስለሚያውቅ ነው እግዚአብሔር የከለከላችሁ ብሏል። አሁን ንጽጽሩ እግዚአብሔር መሆን እንጂ እግዚአብሔርና መላእክት መሆን አይደለም። እግዚአብሔር መሆን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 5 ሞትን አትሞቱም አላት። እባብ ነው እንደዚህ የሚላት ለሔዋን። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካሙና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። አሁን ይህንን አባቶቻችን ፍና ተሳልቆ ይሉታል። ይሄ አሁን ያነበብኩትን ዘፍጥረት 3:22 ላይ ያለውን ቃል እግዚአብሔር አዳም እግዚአብሔር እሆናለሁ አለ እያለ ነው ያለው። ልክ እንደኔ ልክ እንደኛ በወልድ ቃልነት ከሆነ የሚናገሩት ወልድ ለአብና ለመንፈስ ቅዱስ ማለት ነው። ምን እያላቸው ነው? ከኛ እንደ አንዱ እሆናለሁ አለ። ማን? አዳም። ልክ የዚህ አይነት አገላለጥ ነው። አሁን ልክ ይሄኛው ትምህርት አሁንም ከፍ ይላል። ኦሪት ዘፍጥረት ምዕራፍ 10 ላይ ስትደርሱ ደግሞ የሚያስገርም ነገር ታያላችሁ። ምዕራፍ 11 ይቅርታ፣ ሰዎች አንድ ቋንቋ ሆነው የሰናዖርን ጥቅመ ሰናዖር የምንለውን ገነቡ። ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተን ስማችንን እናስጠራዋለን። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። ማን ወረደ? እግዚአብሔር የሚለንና ቁጥር 6 ላይ እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህን ለማድረግ ጀመር። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። እዚህ ጋር እግዚአብሔር የነፃ ፍቃድን ዳርቻ ጭምር ነው ያሳየው። ሰዎች ነፃ ፍቃድ ስላላቸው ዳርቻ የሌለው ነፃነት አላቸው ማለት ነው። ቢሆን ምንድን ነው የሚሆነው? ያለ እያንዳንዱ ነፃነት ገደብ ከሌለው፣ ልኩን ካላወቀ፣ ደረጃውን ካልተረዳ ጥፋት ነው የሚሆነው። ይህን በልጆቻችሁ እስኪ ፍጹም ነፃ አድርጓቸው ምን ምኑን ሲመርጡ ታያዋቸዋላችሁ። ይሄ ለአዋቂ የሚሰራ ለሕፃን ልጅ ብቻ እንዳይመስል። ነፃነት ምን ማለት እንደሆነ እግዚአብሔር በመጽሐፉ አስተምሮናል። አይከለከሉም አለ፣ ይስሩ ብሎ ፈቀደላቸው። ሰሩ፣ ገነቡ፣ ፈጸሙ። ከዛ ግን አሁን ወደ አነሳነው ሐሳብ የሚሄደውን ቃል ተመልከቱ። ቁጥር 7 ላይ ኑ እንውረድ። አሁን ይችን ቃል በደንብ ተመልከቷት። ና እንውረድ ቢሆን አንድ ተናጋሪ፣ ሁለተኛ ያኛው አለ የሚሰማው አይደለም፣ ወይም ና እየተባለው ያለ አለ። አሁን ግን ምንድን ነው የተባለው? ኑ። ስንት ቁጥር ነው? ከአንድ በላይ የሆነ የሚጠራ ደግሞ ምን አለ? አንድ አካል። ምስጢረ ሥላሴ የሚለው ቃል፣ ምስጢር የሚለው ቃል በመጽሐፍ ቅዱስ ላይ በእንዲህ አይነት ሁኔታ ስለተቀመጠ ነው ምስጢር የተባለው፣ ምስጢር ራሱ የተባለበት። አሁን ኑ እንውረድ። ተጠሪዎች አሉ ብዙ ቁጥር፣ ጠሪ ደግሞ አለ አንድ ቁጥር። አሁን ይህንን የበለጠ ግልጥ የሚያደርግልን ምዕራፍ 18 ላይ ስንሄድ ነው፣ እዛ ኦሪት ዘፍጥረት ላይ። በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ለማን? ለአብርሃም። ማን ተገለጠለት? እግዚአብሔር። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። እግዚአብሔር ተገለጠለት። ዓይኑን ሲያነሳ ግን ስንት ሰው አየ? ሶስት ሰዎች አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ምንድን ነው አብርሃም ያወቀው እውቀት? ሶስት እያየ ስንት ነው እየተናገረ ያለው? አንድ። አትለፈኝ ብዬ እለምናለሁ። ብዥ ብሎበት ነው አይደለም። ተመልከቱ፣ ጥቂት ውሃ ይምጣላችሁ። ምን ይምጣላችሁ? ጥቂት ውሃ ይምጣልህ ነው። አሁን ቅድም አትለፈኝ አለ። አሁን ደግሞ ይምጣላችሁ። እግራችሁን ታጠቡ፣ ከዚህችም ዛፍ በታች ረፉ፣ ቁራሽ እንጀራም ይምጣላችሁ፣ ልባችሁንም ደግፉ። ከዚያም በኋላ ትሄዳላችሁ፣ ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳልክ አድርግ አሉት። አብርሃም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና፣ አሁን ቅድም ያነሳኋትን ጥያቄ በደንብ የሚያብራራ፣ እንደ ድንገት ብዥ ብሎበት ሶስት ሰዎች ድንገት ተሰልፈው አንድ ሆነው ታይተውት አይነት ነገር የሚሉ ቀልድ የሚቀልዱ ሰዎች አሉ። እንደዛ አይደለም። ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊ አላት። አብርሃም ወደ ላሞች ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውን ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር፣ እነርሱም በላ ይልና ሌላውን ታሪክ የሳራን ታሪክ ይቀጥልልናል፣ የመውለዱን ብስራት። አሁን ይሄ እዚህ ጋር ይቆየን። ይሄ ምንባብ እናንተ ከፈለጋችሁ ጨርሳችሁ አንብቡት። ልክ በዚህ አይነት ሁኔታ እየተገለጠ የመጣው ነገር በኋላም በነቢያቱ በነ ዳዊት ጭምር በብዙ መንገድ ሲገለጥ እናየዋለን። ግን አሁንም ቅድም እንዳልኳችሁ ሚስጥር ነው። ለምን ሚስጥር ሆነ የሚለውን ስለምንመጣበት አይምሯችንን አናስቸኩለው። እግዚአብሔር ለሁላችንም የቃሉን ደጅ እንዲከፍትልን ቅዱስ ፍቃዱ ይሁንልን። ሌላው እንግዲህ ዳዊት ምንድን ነው የሚለን መሰላችሁ? መዝሙር 36 ላይ፣ መዝሙር 36 ላይ ዳዊት እንደዚህ ይለናል። በእግዚአብሔር ቃል ሰማይ እንደተፈጠረ፣ በእግዚአብሔር ምድር እንደተዘጋጀች፣ ሰራዊታቸውን በሙሉ በአፉ እስትንፋስ ይለናል። እግዚአብሔር ብሎ እግዚአብሔር አብን፣ የእግዚአብሔር ቃል ብሎ እግዚአብሔር ወልድን፣ የአፉ እስትንፋስ ብሎ ደግሞ ማንን ይገልጣል? እግዚአብሔር መንፈስ ቅዱስ። ትንቢተ ኢሳይያስ ምዕራፍ 48 ሌሎቹም ላይ ይኸው ምስጢር በብዛት ተቀምጦ እናየዋለን። በብሉይ ኪዳን ይሄ ምስጢር ምስጢር ነበር። አዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ ሲወለድ ይሄ ምስጢር ግልጥ ሆኖ ታወቀ ወይም ደግሞ ተገለጠ። ጌታ ይህን አስመልክቶ የነገረንን ቃል ላንብብና በጌታ ከጽንስ ጀምሮ ምስጢረ ሥላሴ እንዴት የተገለጠ እንደመጣ እናያለን። ጌታ በምሳሌ አስተማረ። በምሳሌ ደቀ መዛሙርቱ ቀርበው ምዕራፍ 13 የማቴዎስ ወንጌል ምዕራፍ 13 ቁጥር 10 ላይ ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል።
ምን ማወቅ ተሰጥቷችኋል? ምስጢር ማወቅ ተሰጥቷችኋል። ለእነርሱ ግን አልተሰጣቸውም። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያለው እንኳን ይወሰድበታል። ስለዚህ እያዩ ስለማያዩ እየሰሙም ስለማያስተውሉ በምሳሌ እነግራቸዋለሁ ካለ በኋላ የእናንተ ግን ቁጥር 16 ላይ ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናቸው አላቸው። ሌሎች ምሳሌዎችን ጨመረና የማቴዎስ ወንጌል ምዕራፍ 13 ቁጥር 33 ላይ እንደዚህ አላቸው። ኢየሱስ ለሕዝቡ ሁሉ በምሳሌ ተናገረ። በነቢዩም በምሳሌ አፌን እከፍታለሁ፣ እሺ ቃል በደንብ ያዙልኝ። ዓለም ከተፈጠረ ጀምሮ የተሰወረውን እናገራለሁ። ምን ያደረገውን? የተሰወረውን ምን አደርጋለሁ? እናገራለሁ። ክርስቶስ ልክ ሲጸነስ ጀምሮ ዓለም ከተፈጠረ ጀምሮ ተሰውሮ ቆይቶ ከተገለጡልን ነገሮች አንዱ ምንድነው ካል ምስጢረ ሥላሴ። ልክ ሲጸነስ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምራችሁ ተመልከቱ። መልአኩ ገብርኤል ከእግዚአብሔር ዘንድ ወደ አንዲት ድንግል ዘንድ ተላከ። የድንግሊቱ ስም ማርያም ነበረች። ወደ እርሷ ገብቶ ያው ምስራቹን ነገራት። እርሱን ታሪክ አሁን አላነሳውም። ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። የማን ልጅ? የልዑል ልጅ። ልዑል እግዚአብሔር ልጅ አለው። እግዚአብሔር ወልዷል። እግዚአብሔር ተወልዷል። ወልዷል፣ ተወልዷል። የልዑል ልጅም ይባላል አላት። የነገው ፈተናችን ይህን ማመንና አለማመን ነው። አሁን ልባችንን ካዘጋጀን እንጠቀማለን። የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊቱን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት ይለናል። ቁጥር 35 ጀምሮ በደንብ ተመልከቱ። እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል። ማን ይመጣል? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል ወይም ይጋርድሻል። የማን ኃይል? የልዑል ኃይል አብ። ይቀጥልና ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። አብ አባት ልዑል፣ ወልድ ቅዱሱ የእግዚአብሔር ልጅ፣ መንፈስ ቅዱስ መንፈስ ቅዱስ ተብሎ ተገልጧል። መቼ ነው የተገለጠው? ክርስቶስ ልክ ሲጸነስ ሚስጥረ ሥላሴ ተገለጠ። ዓለም ከተፈጠረ ጀምሮ የተሰወረው ክርስቶስ ሲጸነስ መገለጥ ጀመረ። ሲወለድ ይኸው ታየ። ሲጠመቅ ወልድ በተለየ አካሉ እየተጠመቀ አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። መንፈስ ቅዱስ በርግብ አካል አምሳል መጥቶ በማን ላይ አረፈ? በወልድ ላይ አረፈ። አብ ድምፁ እየተሰማ ነው። መንፈስ ቅዱስ በርግብ አምሳል ታየ፣ ተገለጠ። ወልድ ደግሞ በተለየ አካሉ ምን እያደረገ ነው? እየተጠመቀ። በአዲስ ኪዳን ይሄ የእግዚአብሔር የአንድነት የሶስትነት ምስጢር ተገልጦልናል። የአዲስ ኪዳን መዝጊያ ጥቅሳችን የሚሆነው ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ነው። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ይላል። አሜን። እግዚአብሔር አንድነቱን ሶስትነቱን ይግለጥልን። የመንፈስ ቅዱስ ኅብረት፣ የአብ ታላቅ ፍጹም ዘላለማዊ እንዲያው የሆነ ፍቅር፣ ደግሞም የጌታችን የኢየሱስ ክርስቶስ የወልድ ጸጋ ከሁላችንም ጋር ጸንታ ትኑር። ስለዚህ እግዚአብሔር አንድም ሶስትም ነው። ስለዚህ እግዚአብሔር ተብሎ ጌታ ሲል፣ እግዚአብሔር ተብሎ መንፈስ ቅዱስ ሲል ይሄን ነው የሚያመለክተው። አንዱ እግዚአብሔር ልዩ ሶስትነቱ በአካል ነው። አብ አካል አለው፣ ወልድ አካል አለው፣ መንፈስ ቅዱስ አካል አለው።
አብ ስም አለው፣ ወልድ ስም አለው፣ መንፈስ ቅዱስ ስም አለው። ደግሞ የተለየ የአብ ግብር የምንለው አለ፣ የወልድ ግብር አለ፣ የመንፈስ ቅዱስ ደግሞ ግብር የምንለው ወይም ይሆናል። ይሄንን ስናውቅ ሚስጥረ ሥላሴን አመን ይባላል። ተረድተን ለልጆቻችን እንድናስረዳ ጌታ መንፈስ ቅዱስ ይርዳል። አሁን አንድ ነገር አንድም ሶስትም ሊሆን ይችላል ወይ? አንድ ሚስተር ለማ ምትረዳኛለህ ስለ ኒውትሮን፣ ፕሮቶን እና ኤሌክትሮን ስንት ወይም ምንድን ነው? ሶስቱ ምን ውስጥ ነው ያለው?
ኒውክለስ ውስጥ አንድ አተም ውስጥ ነው።
አንድ አተም ውስጥ ሶስቱ አሉ። ምን ምን ይባላል?
ፕሮቶን፣ ኤሌክትሮን እና ኒውትሮን።
ፕሮቶን፣ ኤሌክትሮን እና ኒውትሮን። እያንዳንዳቸው መጠናቸው ይለያያል አይደለም? የኒውትሮን የኤሌክትሮን መጠን አለ፣ የፕሮቶን መጠን አለ። ግን አንድ ምንድን ናቸው? አተም። በጣም ጥሩ፣ እግዚአብሔር ይስጥልኝ። እናየዋለን ወይ? መልሱልኝ። ይታያል? በምንድን ነው የሚታወቀው?
በማይክሮስኮፕ ወይ
ወይም ደግሞ በውጤቱ አይደለም፣ በ power ወይም በተለያዩ አካላት በሚገለጠው እናውቀዋለን። ስለ እግዚአብሔር የምናውቀው እንደዚህ ነው። አንዱ እግዚአብሔር ልዩ ሶስትነት አለው። በፍጥረት ፈጣሪነቱ፣ በፍጥረቱ ስርዓት፣ በእኛ ላይ በሚያደርገው ኃይል፣ በመግቦቱ ይገለጣል። እግዚአብሔር ፀሐይ አንዲት ናት። አሁን ይሄ የእግዚአብሔርን የአካል ሶስትነት ሳይሆን የስምና የግብር ሶስትነት እንደሚገልጥ አድርጋችሁ ፀሐይን ደግሞ ተመልከቷት። ፀሐይ ብርሃን አላት አይደለም? ሙቀት አላት፣ ደግሞ ራሱ አካሉ አለው። ስንት ፀሐይ ናት? አንድ ፀሐይ ናት። አንድ ፀሐይ ናት፣ ግን በተለየ ሁኔታ ምን አላት? ሶስትነት። አንዱ እግዚአብሔር ልዩ ሶስትነት አለው። አንዱ እግዚአብሔር ልዩ ሶስትነት አለው። አሁን ይሄንን በጣም ቀላል አንዳንድ ሰዎች በትምህርት በመንፈሳዊ ትምህርት ሄደናል ለሚሉ፣ ለእኛም ደግሞ በጣም ደከም ላልነው እግዚአብሔር በዚህ አይነት መንገድ እንድንረዳው እያስረዳ ነው። እግዚአብሔር ልዩ ሶስትነት አለው ሲባል መለኮታዊ መጽሐፍ ቅዱሳዊ እውነት ስለሆነ ይሄ ልዩ ሶስት እግዚአብሔር በተለያየ መንገድ ይገለጣል። አሁን አንዱ መገለጫው ልዩ ሶስትነቱን ካየንበት አንዱ ስሙ ነው አይደለም? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ምን አለ? በአብ በወልድ በመንፈስ ቅዱስ ስም የሚላል። አሁን ይሄ አንድ አምላክ እግዚአብሔር በመለኮት በስልጣን በአገዛዝ በፈቃድ ስንት ነው? አንድ ነው። ይሄ አንዱ እግዚአብሔር ልዩ ሶስትነት ያለው እግዚአብሔር መንፈስ ቅዱስ ብለን ብንጠራ ወልድን አልጠራንም ማለት ነው። ኢየሱስ ብለን ብንጠራ አብን አልጠራንም ማለት ነው። አብ አባት ብለን ብንጠራ ወልድ መንፈስ ቅዱስን ብለን አልጠራንም ማለት ነው። አይደለም። ከዚህ በፊት ተምረነው እንደሆነ አላስታውስም። አንዳንዴ አናስታውስም ማለት አለማስታወስ ጥሩ ነው። አለማስታወስን አትጥሉት። መርሳት አንዳንዴ ጥሩ ነው። እግዚአብሔር ለሰዎች ከሰጣቸው ነገሮች አንዱ መርሳት ነው። አሁን መከራና ክፉ ቀን በእያንዳንዷ የቀን ሂደት ውስጥ ባንረሳ ኖሮ ምን ይሆን ነበር? በጣም እኮ ስቃይ ውስጥ ነበር አይደለም የምንኖረው። በጣም ያዘናችሁበት ቀን ባዘናችሁበት ማስታወስ መጠን ብትኖሩ የእግዚአብሔር ስጦታ ነው። እግዚአብሔር ግን አይረሳም አይደል? ሰው ነው የሚረሳው። አሁን ወደ ተነሳንበት ልምጣና አንዳንድ ጊዜ ከደገምንባቸው የመዘንጋትም እንደሆነ አስቡት ለማለት ፈልጌ ነው። አንድ አባት ነው፣ መነኩሴ ነው። እና ይሄ መነኮስ ወደ አንድ ገዳም ይሄዳል። ገዳሟ ወደብ ናት። ወደብ ላይ ያለች ገዳም ናት። እና ወደዛች ወደ ወደብ ይሄድና አንድ በጣም የዋህ መነኩሴ አለ። እና ሲጸልይ አቡነ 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 ይላል ዝም ብሎ። ምን ማለት ነው? አባት አባታችን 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 ማለት ነው። ይሄ ደግሞ አውቋል፣ ተራቋል በደንብ። እና ይሄድና ያገኘዋል። ምንድን ነው ብለህ የምትጸልየው? እንዴ አባታችን ላይ ብለህ ነው ብቻ ብትጸልየው? አዎ። በሰማይ የምትኖር አትልም? አልልም ብሎ አቡነ ዘበሰማያትን ጨረሰለት። እችን አልያዝኳትም አለ። አይ ልክ አይደለም ብሎ አስጠናውና ከገዳሙ ጨርሶ ወጣ። እና ወጥቶ በታንኳ ተሳፍሮ ጀልባ ላይ ሆኖ ይሄዳል። እና ሲሄድ ይሄ የተማረው ረሳው እና አቡነ ዘበሰማያት ሊል ሲሞክር ሊቀጥል ቢል የጠፋበት አስቸገረው። እና የአባት ደግሞ ጀልባዋ እየሄደች ነው፣ ዳርቻ አልፋ ወደ መሃል ገብታለች። አሁን እየጮኸ ይጠይቀዋል። ምንድን ነው የምትለኝ ይለዋል። ያኛው አባት ጀልባ ላይ ሆኖ ያስተማርከኝን ረሳሁት ይለዋል። ሊሰማው አልቻለም። እና እየሮጠ ምድሩን አልፎ ወደ ባህሩ ወጣ እና ባህሩ ላይ ይሮጣል። ባህር ላይ አይሮጥም አይደል? ወይ መንቦጫረቅ ወይ መስጠም ነው የሚኖረው። መቼም እየሮጠ ሄደና ወደ ጀልባዋ ቀረብ አለ። ምንድን ነው ያልከኝ አለ። መቼም ትንክርት ነው አይደል? ረሳሁት አለ። አይ በያዝከው ቀጥል። ምክንያቱም ይሄ በጀልባ እየሄደ አውቆ ያኛው በእግሩ ከኋላ እየተራመደ ነው። በያዝከው አባ አባት ሆይ ብሎ ከመጥራት በላይ እውነት ነው ምን አለ? በገባን እግዚአብሔርን ከጠራ ነው ግን እንበቃለን፣ ይሰማናል፣ ይደረግልናል። ይሄን ምን በጣም ተራቀን እንድናውቅ አይደለም የእግዚአብሔርን ስም ስለመጥራት እየተማርን ያለ ነው። አምነን ስለመጥራት ነው። ንስሐ ገብተን ስለመጥራት ነው። የእውነት ይሰራል ብለን ተረድተን ስለመጥራት ነው። በየዋህነት በእውነት ስለመጥራት ነው። የእግዚአብሔር ስም ከየትኛውም ስም ይበልጣል። ብዙ ጊዜ እናነሳዋለን። ሰዎች ድግምትና ስራዬን ይፈራሉ። መናፍስት ጠሪዎችን ይፈራሉ። ክፉ ውሎ የሚውሉ ሰዎችን ይፈራሉ። አይደለም? ለምን ሲባል አጋንንት ስበው ይጎዱናል። እንዴት ይስባሉ ሲባልና ደግሞ ታሪኩ ሲጠና ያው ግብር አዘጋጅተው ጋኔን ጠርተው ያ ጋኔን መጥቶ ወደኛ ይልኩብናል። እውነት ነው። አጋንንት ማዕረግ አላቸው፣ የተለያየ ኃይል አላቸው። በምድር ላይ እጅግ በጣም ክፉ ጥቃት ማድረስ፣ ሰዎችን እጅግ መጉዳት ይችላሉ። እስከ ፍርድ ቀን ድረስ ጥቂት ቀን እንደቀራቸው አውቀው ይመላለሳሉ። ስለዚህ በምድር ያሉ አጋንንት ደግሞ በዚህ በአየራችን ያሉ አጋንንት፣ በጥልቅ በዲያብሎስ መኖሪያ ወይም በሲኦል ያሉ አጋንንት ስም ስም አላቸው። ያን ስም እየጠሩ ጋኔን እየሳቡ ሰው ላይ ብዙ ነገር ሊያደርጉ የሚሞክሩም ያደርጉም አሉ። ግን አንድ እውነት እንዳንረሳ መጽሐፍ ቅዱስ የሚነግረን እውነት ላንብብላችሁ። ኤፌሶን ምዕራፍ 1 ቁጥር 19። አሁን ዛሬ የእግዚአብሔርን ስም ከመጥራት ጋር ይህን ቃል በደንብ አድርገን እንድንይዘው እግዚአብሔር ይርዳል። ክርስቶስን ከሙታን ሲያስነሳው ከአለቅነት በዚህ ምድር ላይ ካሉ ከአጋንንት አለቆች፣ ከስልጣናት፣ ስልጣን ካላቸው ከአየርም ከጥልቁም ጋኔኖች፣ ከኃይልም ብዙ ኃይል ማድረግ የሚችሉ የአጋንንት ጭፍሮችና ጌቶች አለቆች አሉ። ከጌትነትም ጌቶች የሚባሉ አጋንንት አሉ። ጌቶች ጋር ሄደው የሚሰግዱ አሉ አይደለም? ከጌትነትም ሁሉ ይልና በላይ እና በላይ የምትለዋን ቃል እንያዛት። ከነዚህ ምንድነው በላይ እና በዚህ ዓለም ብቻም ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። ከሚጠራው ስም ሁሉ በላይ የማን ስም ይበልጣል? የእግዚአብሔር ስም ይበልጣል። አዎ የእርሱ የጌታ የኢየሱስ ክርስቶስ ስም ይበልጣል ከየትኛውም ከሚጠራው ስም ሁሉ በላይ። ስለዚህ ማንም በእኛ ስም የአጋንንትን ስም ጠርቶ ምንም ቢልክ እኛ ጠዋትና ማታ አምነን የእግዚአብሔርን ስም ጠርተን የምንወጣ ከሆነ በቀኛችን ሺህ በግራችን 10,000 ይወድቃሉ፣ ወደኛ ግን አይቀርብም። እምነት ይኖራል። የጌታን ስም የሚጠራ ምን ያደርጋል? ይድናል። በስመ አብ ወወልድ ወመንፈስ ቅዱስ ስንል ምንድን ነው እየጠራን ያለ ነው? ቅድም አንድነት ሶስትነትን አይተናል አይደለ? የአብን የወልድን የመንፈስ ቅዱስን ስም እየጠራን ልጄ ብሎ ስሙን የገለጠው ማን ነው? አባቱ ነው። ወልድ የሚለው ስም በሱ ነው የተሰጠው። ወልድ የኢየሱስ ስሙ ነው፣ የግብር ስሙ። ኢየሱስ የተጸውዖ ስሙ ነው፣ የእርሱ የወልድ ስም። ቃል የኩነት ስሙ ነው፣ ለአብ ለመንፈስ ቅዱስ ቃላቸው ስለሆነ። ሌሎቹም በርካታ የወልድ የዋህድ የኢየሱስ ክርስቶስ ስሞች አሉ።
የእነሱን ስም የሚጠራ ምን ያደርጋል ነው? ይድናል። እነኚህን ስሞች የሚጠራ ምን ያደርጋል ነው? ይድናል። ከስም ሁሉ በላይ ሲያደርገው። ስለዚህ አትፍሩ፣ አትፍሩ። የእግዚአብሔርን ስም ጠርተን ቤታችንን እንርጭ፣ ራሳችንን በቤተ ክርስቲያን መጥተን እንጠመቅ፣ አባቶቻችንን ጠርተን እንርጭ፣ ጸሎት እናስደርግ፣ ጸሎት እናድርግ። የእግዚአብሔርን ስም የሚጠራ ምን ያደርጋል? ይድናል። ይሄ በተግባር ሲደረግ ያየንበትን ክፍል እንመልከት። የሐዋርያት ሥራ ምዕራፍ 3 ላይ መልካም በሚሏት በሶሎሞን መመላለሻ ከ40 ዓመት በላይ የነበረ አንድ ሰው ነበር። በቤተ መቅደሱ ውጭ በረንዳው አካባቢ ይሄ ሰው ከ40 ዓመት በላይ ሽባ ነበር። ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ እጁን ዘረጋ፣ አንዳች ነገር ለመነው፣ ሳንቲም ገንዘብ እንዲሰጠው። ብርና ወርቅ የለንም ብሎ ትኩር ብሎ አየውና በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ። ተነስቶ ተመላለሰ። ከተማዋ ተደነቀች። እግዚአብሔር ዘመናችንና ጊዜያችንን የወሰደውን ሽባነት፣ ደዌ፣ ሕማም፣ አለማመን፣ ኃጢአት፣ የመናፍስት አሰራርን በስሙ ስልጣን ከሁላችንም ያስወግድልን። ተነሳና ተመላለሰ። ይሄ ሰው ደስ አለው፣ ዘለለ። ብዙ ሰዎች ተደነቁ። ስለዚህ ጥያቄ መጣ። በማን ስም አሉ? የሐዋርያት ሥራ ምዕራፍ 4 ላይ ወይም በምን ስልጣን ይሄን አደረጋችሁ አሏቸው። ሐዋርያት ሲመልሱ የሐዋርያት ሥራ ምዕራፍ 4 ከቁጥር 10 ጀምራችሁ ስታነቡ ይህ ሰው በማን ስም ወይም በምን ስልጣን እንደተነሳ ብንመረምር አለ ቅዱስ ጴጥሮስ፣ እናንተ አሳልፋችሁ በሰጣችሁት ከሙታን በተነሳው በኢየሱስ ክርስቶስ ስም ነው ካለ በኋላ እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለምና አለ ቅዱስ ጴጥሮስ። ይህን ስም የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ይህን ስም የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ አንዳች ሳንጠራጠር በስመ አብ ስንል እንደዛ ሰውዬ ነው። አሁን አንዳንድ ሰው በስመ አብ ነው አይደለም የሚለው። እንዲያውም አንዳንድ ጊዜ በስመ አብ ነው የምንለው። ቀሲስ ያስተምራሉ ያስተምራሉ ይደክማሉ። አሁንም እዚህ ሆነን በስመ አብ የምንላለን አይደል? ግን በስመ አብ ነው አይደለም፣ አባት ማለት ነው። አባት ወወልድ ወመንፈስ ቅዱስ ብለን እንጠራለን። ወልድ ስንል የኢየሱስን ስም እየጠራ ስለዚህ በማመን እንጥራ፣ እግዚአብሔር ያድናል። እግዚአብሔር ፈውስና መድኃኒትን ይላክልን። እግዚአብሔር ፈውስና መድኃኒትን ይላክልን፣ በስሙ ያድነን። የጌታን ስም የሚጠራ ሁሉ ይድናል የምትለዋና ዛሬ በሰዓት ምክንያት የማናያት ሶስተኛዋ ነገር ደግሞ አሁን በወንጌል ላይ የተጻፈ ቃል አለ። አንድ ሰው አሉት ጌታ፣ እሱን ለሚቀጥለው ሳምንት የምናየው ነው፣ እንደ ቤት ስራ ነው የምሰጣችሁ። አንድ ሰው ተአምር ሲያደርግ አዩትና ሐዋርያት መጥተው አንድ ሰው በስምህ ተአምራት ሲያደርግ አየነው፣ ከእኛ ጋር ስለማይተባበር ያንተ ደቀ መዛሙርት ሆኖ ከእኛ ጋር ስላልመጣ ከለከልነው አሉት። ክርስቶስ ምን አላቸው? የማይቃወመኝ በእኔ ላይ ቶሎ አይነሳምና ተውት አላቸው። አሁን ምን ማለት ነው ይሄ? አሁን የጌታን ስም የሚጠራ ሁሉ ይድናል። ባለፈው ሳምንት ተነስቷል አይደል? እንደገና ደግሞ ጌታችን ምን አለ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። አሁን እዚህ ጋር አንዲት ግልጽ ነገር ብቻ ተናግሬ ልጨርስ። አብርሃም ከአጋር ጋር ከተሰናከለበት ታሪክ በኋላ የምናየው እግዚአብሔር የአብርሃምን በረከት በሁላችን ያሳድርብን። አብርሃም የእግዚአብሔር ቡሩክ ነው። እኛ አብርሃምን የመተቸት ስለሱ የመናገርን ብቃት የለንም። አብርሃም የእግዚአብሔር ሰው፣ ቅዱስ የእግዚአብሔር ሰው። ግን በአብርሃም ሕይወት ውስጥ ለእኛ የተሰጠውን ምሳሌ ተመልከቱ። ምን አለ እግዚአብሔር? ኦሪት ዘፍጥረት ምዕራፍ 19 ላይ ስሜ ኤልሻዳይ ነው ብሎ ከገለጠ በኋላ ፍጹም ሁን፣ በፊቴ ተመላለሳል። እግዚአብሔር ስሙን ሲገልጥልን ከኛ የሚጠበቁ እነኚህን ነገሮች እኛ እንዳንረሳ፣ ስለ ሌሎቹ እንመጣበታለን የሚቀጥለው ሳምንት። እኛ ግን እንዳንረሳ፣ አንደኛ ፍጹም እንሁን፣ ፍጹም ያደረገን ንስሐ ነው።
ቤተክርስቲያን።
እንደገና በእግዚአብሔር ፊት እንመላለስ፣ የኃጢአት መመላለስ ይብቃን ማለት ነው።
እንዲህ ሆነን የእግዚአብሔርን ስም ብንጠራ እግዚአብሔር በስሙ ያለውን ኪዳን ለእኛ ያደርጋል። ምክንያቱም የጌታን ስም የሚጠራ ሁሉ ይድናል። ይሄ እግዚአብሔር ቃል ነው። ለምንድን ነው እየጠራው የማይሆንልኝ? ቅድም እንዳልነው እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ቅድስት ሥላሴን ዘአአምን ወእትማፀን እክህደከ ብለነው ከዛ ደግሞ ማታ ላይ መለስ ብለን ከእሱ ጋር ህብረት እናደርጋለን። ሰይጣን እኮ በጣም እንዲሁም በጣም የሚስቅ ይመስለኛል። ሳቁ አይሰማ ይሆናል እንጂ እንዴት ይቀልዳሉ እነኚህ ሰዎች፣ በጣም ጥሩ ነው የሚል ነው የሚመስለው። ዓለምንና ምኞቱን ከልብ መካድ ጭምር ያስፈልጋል። ኃጢአትን ስንክዳት የእግዚአብሔር ኃይል በእኛ ውስጥ መስራት ይጀምራል። እግዚአብሔር ስሙን ጠርተን እንድንድን በስሙ የሚገኘውን ኃይል እንድንወርስ በቸርነቱ ይርዳን። እኛ ፍጹም ሆነን በንስሐ በእግዚአብሔር ፊት በመመላለስ የኃጢአት መመላለስን በመተው የእግዚአብሔርን ስም እንጥራ። አሁን ልክ ስንወጣ አባቶቻችን ጸሎት ያደርጉልናል አይደለም? ጸሎተ ፍታት ይሰጠናል። የጌታ የኢየሱስ ክርስቶስ ስም ተጠርቶ ነው አይደለም እግዚአብሔር ይፍታችሁ የምንባለው። ስሙ ተጠርቶ ጸሎት ስላደረግን በስሙ እንደዳን ከኃጢአት ማሰሪያ እንደተፈታን እናምናለን። ካመናችሁ ይደረግላችኋል። አሁን ልምድ ስለሆነብን ነው እኮ የተቸገርነው። ያስፈልገኛል ይሄ ጸሎት የአባቶቼ ጸሎት ብለን ነው የምንመጣው ወይስ የጠመጠመ ነጠላ ያደረገ ቄስ እንደሆነ የምናውቀው ሰው ስለሆነ ብቻ ነው እንዲያሳልመን የምንፈልገው? እምነት እኮ መኖር ያስፈልገዋል አይደለም? አዎ ከኃጢአቴ እፈታለሁ። ይህ ስልጣን የዚህኛው ሰውዬ ሳይሆን የእግዚአብሔር ነው። አምነን ከቀረብ እግዚአብሔር ስርየት ይሰጣል። አምነን ስሙን ከጠራን እንድናለን። በተጸጸተ ልቦና ሆነን ስንጠራው እግዚአብሔር ይቀበለናል። ስለዚህ ዛሬ አንድ የምናደርገው ምን መሰላችሁ? በትምህርታችን መዝጊያ የመጨረሻ ቃሌ ነው የሚሆነው። ልክ ስንወጣ እስካሁን ድረስ ዓለምን ወድጄ ዓለምን አገልግዬ በኃጢአት ውስጥ ነበር። አሁን ግን ስለ ስምህ ብለህ ይቅር በለኝ፣ ስለ ስምህ ብለህ አንጻኝ፣ ስለ ስምህ ብለህ ተቀበለኝ። አሁን እንደሰማሁት ቃል አምኛለሁ፣ እንደዚሁ ቃል ይቅር በለኝ፣ ደግሞም በስምህ ከክፉ ነገር ሁሉ አድነኝ ብለን እንውጣ። እግዚአብሔር ያድነናል። እየጸለይን እንውጣ። አሁን እንደ እንትና እናድርገው ማለት ነው። ሬስቶራንት አይደለም አይደለ? ካፌ አይደለም። ሂሳብ ከፍለን ዞር የምንልበት ቤት ነው ይሄ አይደለም። በርከክ ማለት ያስፈልጋል። አባቶቻችን የሚያደርጉልንንም ጸሎት በእምነት ተቀብለነው እንሂድ። ኢየሱስ ክርስቶስ በስሙ በእኛ ውስጥ ያለውን በሕይወታችን በየቤታችን ያለውን ሰንኮፍ ይንቀልልን። ኢየሱስ ክርስቶስ በስሙ ችግሮቻችንን ያስወግድልን። ኢየሱስ ክርስቶስ በስሙ ቅዱስ መንፈሱን ይላክልን። ኢየሱስ ክርስቶስ ስለ ስሙ ብሎ የክህነትን ስልጣን ከኛ አያርቅ። ከአባቶቻችን ከብፁዓን ሊቃነ ጳጳሳት ከቅዱሳን ፓትርያርኮቹ አያርቅ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ትሁን።